ሰላም ውድ የአርትስ ኦንላይን ቤተሰቦች፣ እንደምን አርፍዳችኋል። የዕለተ አርብ አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ተከታተሉን። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ወቅታዊ ጉዳዮች ላይ መከረ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በምክክር መድረኩ ላይ ተገኝተው ሀሳብ ሰጥተዋል። በሰሜን ኢትዮጵያ ባለው ግጭት ምክንያት ንጹሐን እየተጎዱ መሆኑን የጠቀሱት ዋና ጸሐፊው የሰብአዊ እርዳታ ለሚገባቸው ድጋፍ ለማድረግ ምቹ ሁኔታ አለመኖሩንም አስረድተዋል። የዋና ጸሐፊውን ሀሳብ መነሻ በማድረግ የምክር ቤቱ አባል ሀገራት ሀሳባቸውን ሰጥተዋል። እንደ አየርላንድ፣ ኢስቶኒያ፣ ኖርዌይ፣ እንግሊዝ፣ አሜሪካ፣ ሜክሲኮና ቪየትናም ያሉ ሀገራት በኢትዮጵያ ያለው አሁናዊ ሁኔታ እንደሚያሳስባቸውና ችግሩን ለመፍታት ንግግርና ድርድር እንዲደረግም እንዲሁም ዓለም አቀፍ ተቋማትና መንግስታት ጣልቃ እንዲገቡ ጠይቀዋል። የምክር ቤቱን ስብሰባ በፕሬዝዳንትነት የመራችው ህንድን ጨምሮ ራሽያ፣ ቻይና፣ ቪየትናምና ኬንያ ኢትዮጵያ የገጠማትን ችግር በራሷ አቅም ለመፍታት ልምዱና አቅሙ ያላት ሀገር በመሆኗ የኢትዮጵያ መንግስት ችግሩን ለመፍታት በሚጠይቀው ድጋፍ ሁሉ አጋርነትን ማሳየት እንጂ በውስጥ ጉዳይ ጣልቃ መግባት እንደሌለበት ገልጸዋል። ሶስት ወንድማማቾች በአሸባሪ ህወሓት በአሰቃቂ ሁኔታ ተገደሉ። የሽብር ቡድኑ ወደ ጋይንት ገብቶ በቆየባቸው 10 ቀናት በኃይል ከተደፈሩ ሴቶች ከዘረፈው ንብረት ውጪ ንጹሐንን በመረሸን ዘመን የማይሽረው ጠባሳ በነዋሪዎች ላይ አሳድሯል። ሟቾቹ በደቡብ ጎንደር ዞን ላይ ጋይንት ወረዳ የንፋስ መውጫ ከተማ ነዋሪዎች ነበሩ። በወቅቱ መንገድ ላይ የነበሩትን ሙላት መንገሻ፣ ይበልጣል ባዬና ገብሬ ተስፋ የተባሉትን የአንድ ቤተሰብ አባላት ቤተሰብ ጠይቀው ሲመለሱ መሳሪያ ሳይታጠቁ ተማርካቸዋል፣ እጅ ስጡ በማለት በአሰቃቂ ሁኔታ ረሽኗቸዋል። የሟች ቤተሰቦችም ለፋና እንደገለጹት የሶስቱን አስክሬን አናነሳም፣ አታለቅሱምም በማለት ለ3 ቀን ሜዳ ላይ ወድቀዋል። ከሟቾቹ መካከል ሙላት መንገሻ በግል ድርጅት ተቀጥሮ የሚሰራና ሟቾችን ጨምሮ ሌሎች እናትና አባት የሌላቸውን ቤተሰቦች ያስተዳድሩ ነበር ብለዋል። የሽብር ቡድኑ ንጹሐንን በአሰቃቂ ሁኔታ ከገደለ በኋላም ወደ መኖሪያ ቤታቸው በመሄድ ንብረታቸውን ሙሉ ለሙሉ ዘርፏቸዋል። የሟች ሙላት መንገሻ ባለቤት ወይዘሮ ቦሴ ገላው በአሁኑ ሰዓት ምንም አይነት የተረፈ ሀብት ስለሌለ መንግስት አስፈላጊውን ድጋፍ እንዲያደርግላቸውም ጠይቀዋል። በካቡል ኤርፖርት አቅራቢያ በደረሰ ሁለት ፍንዳታ የአሜሪካ ወታደሮችን ጨምሮ ቢያንስ 90 ሰዎች ተገደሉ። በአፍጋኒስታን በደረሰ ሁለት ኃይለኛ ፍንዳታዎች ቢያንስ 77 አፍጋኖችና 13 የአሜሪካ ወታደሮች ሲገደሉ በርካቶች ክፉኛ ቆስለዋል። በአፍጋኒስታን ዋና ከተማ ካቡል በትላንትናው ዕለት በደረሰው ውስብስብ ጥቃት በርካታ የአሜሪካ ወታደሮችና የሲቪሎችን ጉዳት አስከትሏል ሲል ፔንታጎን አስታውቋል። የአሜሪካው ፕሬዝዳንት ጆ ባይደን ጥቃቱ የአይኤስአይኤስ ክንፍ በሆነው በእስላማዊ መንግስት ኮራሳን ግዛት ISIS-K በተባለው ቡድን መፈጸሙን፣ ለጥቃቱም ያጸፋ ምላሽ እንሰጣለን ሲሉ ቃል ገብተዋል። አድነን ዋጋቸውን እንከፍላቸዋለን፣ ጥቅማችንንም እናስከብራለን ሲሉ ባይደን ዝተዋል። የፔንታጎን ቃል አቀባይ ጆን ኪርቢ እንዳሉት አንዱ ፍንዳታ በአውሮፕላን ማረፊያ ዋና በር አቅራቢያ ሲደርስ ሌላኛው ባሮን በተባለ ሆቴል አቅራቢያ መፈጸሙን ተናግረዋል። ሁለት የአሜሪካ ባለስልጣናት እንደተናገሩት አንዱ ጥቃት ከአጥፍቶ ጠፊ ጋር የተገናኘ ይመስል ነበር ብለዋል። ከጥቃቱ ጋር በተያያዘ ታሊባን ከአሜሪካ ወታደሮች በላይ እኔም 28 አባላቶች ተገድለዋል ሲል አሳውቋል። በጥቃቱ እስካሁን ድረስ ባሉ መረጃዎች ከ150 በላይ ሰዎች መቁሰላቸውን ሪፖርት ተደርጓል። በሌላ መረጃ አሜሪካ እስካሁን ከ100 ሺህ በላይ ዜጎቿና አፍጋኖችን ከካቡል ያስወጣች ሲሆን በየ39 ደቂቃው አንድ የአሜሪካ የጦር አውሮፕላን ሰዎችን አሳፍሮ ከካቡል ኤርፖርት ይነሳል። በአሁኑ ሰዓት አሜሪካ 1500፣ እንግሊዝ 400 እና ጀርመን 200 ወታደሮቻቸው በካቡል ይገኛሉ።